እንዴት አላችሁ የተከበራችሁ ተመልካቾች? ቀን ከሌት ጀምሯል። ታጠቅ ነጋሽ ነኝ፣ አብሬያችሁ ቆይታ አደርጋለሁ። የተለያዩ ጉዳዮችን እናነሳለን፣ ፈታ ዘና እንላለን። አሜሪካ በአስከፊው ጓንታናሞ ቤይ እስር ቤት አስራው የነበረችውን አልጄሪያዊውን ሱፊያን ብርሃሚንን ወደ ሀገሩ መልሰዋለች። ያው ተጠርጥሮ ታስሮ ነበረ። እውነት እልሃለሁ ግን ከድሮ ማዕከላዊ ወጥተህ ቢሆን ኖሮ የምትመለስበት ቦታ የምድር ሲኦል ነበር የሚሆነው እልሃለሁ። አዎ፣ መቼም ይሄ ዜና በቀድሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ አባባል እኮ ቢቀርብ ምናልባት የእስር ቤት ለውጥ አድርጓል ይባል እንደነበር ይታወቃል። ከጓንታናሞ ወደ አፍሪካ አልጄሪያ። በዩክሬን ባቡር መቆሚያ ቦታዎች ላይ የ super hero ልብሶችን የለበሱ ሰዎች ለልጆች የሚሆኑ ትርኢቶችን አሳይተዋል። ከጦርነት መንፈስ ለመውጣት። ለነገሩ የፈረንጅ ልጅ በዚህ ሰዓት የሚያድንህ ፈጣሪ ነው ከምትለው ይልቅ የሚያድኑ አቬንቸርሶች ናቸው ብትለው በደንብ ነው የሚያምንህ። አዎ፣ አሳዛኝ እውነታው ግን ይሄ ነው። ይሁን እስቲ። የግራሚ የዓመቱ የዘፈንና የዘፋኞች award ትላንት በላስ ቬጋስ ተካሂዷል። አዎ፣ ያው በዚህ ሽልማት ላይ ታዲያ አንጋፋ አርቲስቶች፣ አስቀያሚ ልብሶችና የዩክሬኑ ፕሬዝዳንት ዜሌንስኪ ታይተዋል። ያው ከኦስካር በተሻለ ሁኔታ ግን ምንም አይነት ጥፊ መድረክ ላይ እንዳልነበር ለማየት ተችሏል። ዊል ስሚዝ አልነበረም መሰለኝ። ያው ይመስለኛል። ዜሌንስኪ ትላንት በተካሄደው ግራሚ award ላይም የእኛ ዘፋኞች ሱፍ ሳይሆን ጥይት መከላከያ ለብሰው ይገኛሉ ብለው ልብ የሚነካ የ video call አድርገው ነበር። እኔ wow፣ በጣም ያሳዝናል። ያው መቼም ዜሌንስኪ አልገባህም እንጂ እኮ የዘመኑ ራፐሮች ጥይት መከላከያ ለብሰው ነው ዘፈን የሚዘፍኑት። አዎ፣ ስለዚህ ወታደሮች ግማሽ ራፐር ሆነዋል ማለት ነው። እንኳን ደስ አለ። ለነገሩ በእኛ ሀገርም ቢሆን እኮ እምበር ተጋዳላይ ተብሎ ተዘፍኖ ግራሚ ባይሆንም የኢህአዴግን አንዳንድ ሽልማቶች የወሰዱ እውቅ ድምፃውያን እንዳሉ ይታወቃል። በዛ ዘመን ነገሩ በዚህ ዘመንም አሉ። በደብረ ብርሃን ከተማ ደግሞ በኤሌክትሪክ የምትሰራ ባጃጅ በአቶ መቅድም ኃይሉ ተሰርታለች። ብራቮ አቶ መቅድም። ያው ለ3 ሰዓት ቻርጅ የምትደረግ ሲሆን በአንድ ቻርጅም 40 ኪሎ ሜትር ትምዘገዘጋለች። ባጃጅ ናት እኮ፣ አይገርምም? የደብረ ብርሃን ነዋሪዎችን ያው አቶ መቅድምን ኢትዮጵያዊው ኤለን መስክ ብለው እያሞካሿቸው ይገኛሉ። ኤለን መስክ አቶ መቅድም። አዎ፣ ያው የከተማው ትራፊክ ሕግም ታዲያ እነዚህን ባጃጆች እንደው ያማከለ ሕግ ቢያወጡ ጥሩ ነው የሚል አስተያየቶች ተደምጠዋል። ዝም ብሎ ብቻ ተረኛ ብቻ ባይባሉ ደስ እንደሚላቸውም ነው የባጃጅ ተጠቃሚዎች የገለጹት። ተረኛ ግባ ምናምን ሳይሆን የኤለን መስክ ባጃጅ፣ የአቶ መቅድም ባጃጅ ቢባልላቸው ደስ እንደሚላቸው ተናግረዋል። ባጃጅ። Football Database ደግሞ ምርጥ የአፍሪካ እግር ኳስ ክለቦችን ደረጃ ሲያወጣ የግብፅ ክለቦች 38ቱ ተጠቅሰዋል። እኛም አለንበት። በነገራችን ላይ ቅዱስ ጊዮርጊስ እግር ኳስ ክለብ የኛ ደግሞ አለበት፣ 308ኛ ደረጃን ይዟል አለበት። አዎ፣ ያው ባጨዋወቱ ለየት ያለው የአፍሪካ እግር ኳስ እኮ የሰፈር ጸብን ያስንቃል ይላሉ ብዙዎቹ። ከእግር ኳስ ጋር ጸብን አዳቅሎ የያዘ አጨዋወት ነው፣ የተለየ ዘይቤ ነው የሚሉ አውሮፓዊ ተቺዎች እንዳሉ ይታወቃል። ግን እንደው የአፍሪካ እግር ኳስ እንደው በእንዲህ አይነት መልኩ ደረጃ መውጣቱ ራሱ በጣም ልብ የሚነካ ላይሆን ይችላል። በነገራችን ላይ የቡና ደጋፊዎች እዚህ ደረጃ ውስጥ አለመካተታቸው እንዳላስከፋቸው ነው የተናገሩት። አዎ፣ ለደርቢው ጨዋታ ግን ከመቼውም ጊዜ በላይ ተዘጋጅተናል ብለዋል። ኢትዮጵያ ቡና ከቅዱስ ጊዮርጊስ 308ኛ ከወጣው ይጫወታሉ ማለት ነው። ሉቲኒያ ከራሻ ጋዝ ላለመግዛት በመወሰን የመጀመሪያዋ የአውሮፓ ዩኒየን አባል ሀገር ሆናለች። በጣም ገራሚ ነው። ይኸውላችሁ እንዴት መሰላችሁ? ሉቲኒያ የምትባለዋ እኮ ምናልባት ከሰፈር ትንሽ ከፍ ያለች ሀገር ናት። የሀገራችን ማራቶን ሯጮች ራሱ በቀን ሶስቴ ሊዞሯት የምትችል በጣም ሚጢጥዬ ሀገር ናት እኮ እንዴ! አንዴ እኮ ነዳጅ ሞልተህ ለወራት ልትዞርባት የምትችል ሀገርም ናት እኮ። ታዲያ ከራሻ ጋር ጋዝ ላለመግዛት ወስኛለሁ ብትል እንደው ይገርማል። አይ ሉቲኒያ፣ በነገራችን ላይ ፑቲን ይህችን ሀገር ላስፈራራ ቢል ኒክሌር ምናምን አይልም። ራሱ ይሄድና በካልቾ ነው ሊላት የሚችለው። ሌላኛው ጉዳይ ደግሞ የፖላንዱ ጠቅላይ ሚኒስትር ፖላንድ በራሻ ላይ ጥላቸው የነበሩ ኢኮኖሚያዊ ማዕቀቦች ውጤታማ እንዳልሆኑ ገልጸዋል። አቤት አቤት አቤት! እንደው ግን ግርም ትለኛለች ፖላንድ። አይ ፖላንድ! እንደው ሌላም እኮ ውጤታማ ያልሆነ ነገር ደግሞ ምን እንዳለ ታውቂያለሽ በሀገርሽ? አዎ፣ ኮራጅ ሆኖ ራሱ 12ኛ ክፍልን ወድቆ በ student visa ፖላንድ የገባ ኢትዮጵያዊ ራሱ ውጤታማ አላደረገች ነው። ለነገሩ ፖላንድ አልፈርድበትም በዚህ ወገኔ ላይ፣ ኑሮ ከብዶት ነው፣ የኑሮ ውድነት አስጨንቆት ነው የመጣው ወደ አንቺ ጋር። እንቀጥል። ለማንኛውም ዊል ስሚዝ በ94ኛው የኦስካር ሽልማት ላይ ክሪስ ሮክን በጥፊ ካጋጨ በኋላ ከግዙፉ የሽልማት ተቋም ራሱን አግልሏል። ከፊልም አይሆን እንጂ ከዛስ ችግር የለውም። ያሳዝናል። ግን እንደ ዊል ስሚዝ ምንም እኮ አደረክ ምን፣ አሁንም ሚስትህ ሌላ ወንድ ጋር መሄዷን አታቆምም። አዎ፣ በተቻለ መጠን ከምስኪን ኮሜዲያኖች ራስ ውረድ የሚሉ ብዙ ድምፆች ተሰምተዋል። እቺ mood ግን በጣም ደስ ትለኛለች። እናውቃታለን ዊል፣ ግድ የለህም፣ በእውነት እናውቃታለን። ልክ ከዩኒቨርሲቲ ልትባረር ከጫፍ ስትደርስ withdrawal ሞልተህ እንደምትወጣው አይነት ነገር እንደሆነ ገብቶናል። ለነበረን ቆይታ በጣም ነው የምናመሰግነው። የተከበራችሁ ተመልካቾች፣ ሰላምና ፍቅር ከእናንተ ጋር ይሁን። ሰላማችሁ ብዝት ይበል። ቻው።